السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ዛሬ በዚህ ቪዲዮ የማቀርብላችሁ ከፊት ለፊቱ ጸጉር በማንኛውም አይነት ሁኔታ ወደኋላ እየተመለጠ ወይም የተሰባበረ ወደኋላ ለሚሸሽ ጸጉር ለወንዱም ይሁን ለሴት የሚጠቅሙ ሶስት አይነት ማስኮችን አቀርባለሁ። እነዚህን ደግሞ ከሶስቱ አንዱን የመረጣችሁትን ትጠቀማላችሁ ማለት ነው። አብረን እናዘጋጃቸው። እንግዲህ ለሶስቱም በዋነኛነት የሚያስፈልገው አንድ እንቁላል ቢጫውን ብቻ በመውሰድ ይሆናል ማለት ነው። ለሶስቱም የሚያስፈልገን አንድ እንቁላል ቢጫው ያስፈልገናል ማለት ነው። በሱ ላይ ግን የሚጨመሩት ነገሮች ይለያያሉ ሶስቱ ላይ ማለት ነው። እንግዲህ እናንተ በፈለጋችሁት መልኩ አጣርታችሁ ቢጫውን አንድ እንቁላል ከወሰድን በኋላ የምንጨማምራቸው ነገሮች ይሄ ዘይት በአረብኛ ዘይት አልቅጥዮን ይባላል። አልቅጥዮን በአረብኛ ማን ነው? በእንግሊዝኛ ያው እንደሚታነቡት እንደዚህ ተጽፏል። በአማርኛ ምን ይባላል ካላችሁ በአማርኛ እንግሊዝኛውን ብቻ ነው የተጠቀመው፣ አማርኛ የለውም። ከዛ በኋላ ሎሚ፣ አንድ ሎሚ እንደዚህ ቆርጠን በትንሹ ማንኪያ ወይም በሻይ ማንኪያ ማለት ነው። አንድ ማንኪያ በሻይ ማንኪያ አንድ ጭማቂው ማለት ነው። የሎሚ አንድ ማንኪያ በትንሹ ጭማቂ እናደርግበታለን በዚህ በምታዩት ሁኔታ ማለት ነው። እንግዲህ እሱን ደግሞ እንደዚህ ካደረግን በኋላ በደንብ እናዋህዳለን። እነዚህ ሶስቱ ነገሮች አንድ ላይ ካዋህድን በኋላ እንግዲህ ያው ይሄንን ይመስላል። ይሄንን እንግዲህ ያንን ቦታ ፀጉራችን ወደኋላ ሸሸት የሚለውን እንቀባዋለን ማለት ነው። በዚህ በሚታዩት መልኩ እንቀባዋለን። ከተቀባነው በኋላ 40 ደቂቃ አቆይተን እንታጠበዋለን። አሁን ወደ ሁለተኛው ደግሞ እንሂድ። አንደኛውን የሚፈልግ አለቀ። ሁለተኛውም እንደ ቀደም ብዬ እንደገለጽኩት አንድ እንቁላል ቢጫው ያስፈልገናል ማለት ነው። አንድ እንቁላል ቢጫው ያስፈልገናል። ከዛ ቢጫውን ከለየን በኋላ እንደሚታዩት በሱ ላይ የሚጨመሩትን ነገሮች እንጨምራለን። ሎሚ ያኔ ትንሽ ማንኪያ ወይም የሻይ ማንኪያ አንድ የሻይ ማንኪያ የሎሚ ጭማቂ እናደርግበታለን። እንደዚህ እንደሚታዩት ማለት ነው። ይህንን ዘይት ደግሞ ይህ ዘይት የጉሎ ዘይት ነው። Castor oil የሚባለው የጉሎ ዘይት በአማርኛችን። እንግዲህ ይሄንን እንደዚህ አንድ የሻይ ማንካ ጨምረን በደንብ አድርገን እናዋሂደዋለን። በአረብኛ ለምትፈልጉ ስሙን description ላይ ከዚህ ቪዲዮ በታች የዘይቱን ስም እጽፍላችኋለሁ፣ የሁለተኛውን ማለት ነው። እና እንደዚህ እናዋሂደዋለን። ይሄንን ይመስላል። በደንብ ካዋሃድነው በኋላ እንቀባዋለን ማለት ነው። ፀጉራችን ላይ ያው ከፊት ለፊት ወደኋላ የሚሸሸውን እሱንም ለአንድ ለ40 ደቂቃ አቆይተን እንታጠበዋለን። አሁን ወደ ሶስተኛውና የመጨረሻው ማስክ ስንሄድ ደግሞ እንደተለመደው አንድ እንቁላል ቢጫው ብቻ ነው የሚያስፈልገን ማለት ነው። እሱንም በዚህ መልኩ እሱንም ካዘጋጀን በኋላ አንድ እንቁላል ቢጫውን ወስደናል። እንግዲህ የሚቀረውን ነገሮች እንጨምራለን። የምንጨምረው አንድ ማንኪያ በሻይ ቀይ በርበሬ፣ በቀይ በርበሬ የራሱ ይሄ ዘይት አለ ማለት ነው። ይሄንንም ፎቶውን አስቀምጥላችኋለሁ ታዩታላችሁ፣ የፈለገ ሰው ማለት ነው። የሻይ ማንኪያ ከዛ በኋላ የሻይ ማንኪያ አንድ የሻይ ማንኪያ የሎሚ ጭማቂ አድርገን በደንብ አድርጎ ማዋሃድ ነው ማለት ነው። እንግዲህ በምታዩት መልኩ በደንብ ካዋሃድነው በኋላ እንግዲህ ያንን ወደኋላ የሚሸሸውን ቦታ እንቀባዋለን ማለት ነው። ይሄንን ይመስላል። ከተቀባነው በኋላ ፀጉራችን ላይ ለአንድ ለ30 ደቂቃ አቆይተን እንታጠበዋለን ማለት ነው። እንግዲህ በአጠቃላይ ይሄንን ይመስል ነበረ የማስኩ እንትን ማለት ነው። ዘይቶቹን በአረብኛ በእንግሊዘኛና ያለውን እንደገና በ description ላይ እጽፍላችኋለሁ። እንግዲህ ካጀባችሁ Like አድርጉት። መሰል ነገሮችን እንድናቀርብ ማበረታታት እንዲሆንላችሁ ማለት ነው። ያላችሁን ሀሳብ ደግሞ comment ላይ ማስቀመጣችሁን አትርሱ። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። ሌላ ደግሞ የተሻለ ለጸጉሩም ይሁን ለፊት ጥሩ ማስኮችን፣ ጥሩ እናንተን የሚያስደስቱ ነገሮችን ይዤላችሁ ቀርባለሁ ብዬ አስባለሁ። ለዛሬው በዚሁ አበቃው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።